ጸንቶ የሚኖር አምላክ፣ ዙፋኑ የማይደፈር፣ የማይነቃነቅ ማለት ነው። ስለዚህ ኢየሱስ ጌታ ነው እላለሁ። ሃሌሉያ እላለሁ። አለ አምረህ ደምቀህ አሸብርቀህ የእኛም አምላክ ዛሬ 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 ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር በዚህ አለ። እስቲ በደንብ አሜን በሉ።
ማራናታ።
ክብር ለኢየሱስ።
አሜን። ወዳጅ ኢየሱስ።
እኔ እንግዲህ በጣም አሜን ማሰኘት በጣም እወዳለሁ እና ኢየሱስ ጌታ ነው ማለትም እወዳለሁ።
አሜን።
አንድ ሰውዬ ኢየሱስ ጌታ ነው ማለት አበዛ አለኝ። አሁንም አበዛለሁ። ስንት ሰው አለ እኮ የሚገርማችሁ ነገር ቁጭ ብሎ አቃቂር የሚያወጣል። እኔ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ስላልኩ አበዛው። ኢየሱስ ጌታ ነው ለምን ሺህ ጊዜ አለ።
ከሺህ በላይ።
ኢየሱስ ክርስቶስ ጌታ፣ ኢየሱስ ያድናል። ምናልባት እኔ የገባኝ መንፈስ ስላልገባህ ይሆናል። ሃሌሉያ ሃሌሉያ ማለት ደግሞ ዛሬ ልንገራችሁ እ? ይህንን ዓለም አሳልፎ የሚኖር አምላክ ማለት ነው።
አሜን።
ሃሌሉያ ማለት ይህንን ዓለም አሳልፎ የሚኖር አምላክ ምስጋና ይገባዋል ማለት ነው።
አሜን።
ምን ማለት ነው? ይሄ ዓለም እንኳን ሲያልፍ እሱ ለዘላለም የሚኖር ማለት ነው።
አሜን።
ብዙ ሰዎች እግዚአብሔር ይመስገን ብቻ ይመስላቸዋል። አይደለም። ይህንን ዓለም አሳልፎ የሚኖር አምላክ፣
አሜን።
ይህንን ዓለም ጠቅልሎ እንኳን የሚያልፍ አምላክ፣ የሚኖር አምላክ፣ ጸንቶ የሚኖር አምላክ፣ ዙፋኑ የማይደፈር፣ የማይነቃነቅ ማለት ነው። ስለዚህ ኢየሱስ ጌታ ነው እላለሁ። ሃሌሉያ እላለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ብዙ ሰዎች ምናልባት ክርስትና ቀሏቸው ሊሆን ይችላል። ለእኔ ግን ቀላል አይደለም። ኢየሱስ ክርስቶስ ጌታ ይኸውላችሁ፣ በሕግ የምኖር ሰው፣ በምንኩስና ስርዓት ገዳም ውስጥ የምኖር ሰው፣ ከገዳም ቆብና ቀሚሴን ፈቶ ነፃ ያወጣኝ ጌታ ስለሆነ ኢየሱስ ጌታ ነው እላለሁ።
ተባረክ የኔ ጌታ ወዳጅ። እሰይ።
ኢየሱስ ጌታ ነው። ምናልባት ኢየሱስ ጌታ ነው ስል የማያምን ሰው ቢሆን አበዛ ቢለኝ መቼም ትንሽ ተቀባይነት አለ ስላልገባ።
አሜን።
ግን ጉባኤ ውስጥ አመንኩ በጌታ አመንኩ የሚል ሰው ኢየሱስ ጌታ ነው ስል ኢየሱስ ኢየሱስ አበዛ ነው። አሁንም ኢየሱስ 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 ኢየሱስ።
አሜን። የጌቶች ጌታ።
ስሙን ስጠራ አጋንንት ይንቀጠቀጣል። ስሙን ስጠራ ኃይላት ይናወጣሉ። ስሙን ስጠራ ስልጣናት ይንቀጠቀጣሉ። ኃይላት፣ ስልጣናት፣ ዙፋናት ይዋረዳሉ። ስለዚህ ኢየሱስ እላለሁ።
ኢየሱስ ጌታ ነው።
ሃሌሉያ ሃሌሉያ! ኢየሱስ ያድናል።
የኔ ወዳጅ ኢየሱስ።
አንድ ሰው ምን አለ? ግጥም አድርጎ ያድናል አለ።
አሜን አሜን።
አራት ነጥብ ማለት ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ በስርዓት ቢሆን እኔ እበልጠዋለሁ፣ በሕግ ቢሆን እኔ እበልጣለሁ እንዳለ ጳውሎስ እኔም እበልጠዋለሁ።
አሜን።
ኢየሱስ ክርስቶስ ጌታ ነው። ድፍረት አለ፣ ድፍረት አለ።
አሜን።
ስለዚህ ኢየሱስ ያድናል ከማለት ወደኋላ አለ።
ራማስ። አሜን።
አንዳንዱ ፈሶ ሊያፈዛችሁ ይፈልጋል። ይሄን አታርግ፣ ይሄን አታርግ እያለ በስርዓት ላይ ስርዓት፣ በሕግ ላይ ሕግ ምናምን ጭኖባችሁ ጭኖባችሁ በኋላ በቃ ከስር ሆናችሁ እንድትደነዝዙ ይፈልጋል። ኢየሱስ ያድናል።
እሰይ።
ይህንን መጽሐፍ ቅዱስ ገድል፣ ድርሳናት፣ ታምራት፣ መልካ መልክ፣ ድጓ፣ ጾመ ድጓ፣ ቅዳሴ ምናምን አሉና ከዚያ ይህንን ከስር አስቀመጡት መጽሐፉ። ሌሎች ሌሎች ማለት ነው። በሺዎች የሚቆጠሩ መጽሐፍቶች ከላይ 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 ሆኑ። አታቸዋል። ሰይጣን ቀስ በቀስ ነው የሚያደነዝዘው። ፍራንክፈርት፣ ጀርመን ፍራንክፈርት አንድ አካባቢ አሳዩ፣ ማታ ላይ ማለት ነው። እና አካባቢውን በምጎበኝበት ጊዜ ሐሽሽ የሚያጨሱ ሰዎች አሉ። ከሐሽሽ ደግሞ ከዚያ ደግሞ ከፍ ያለ ደግሞ መርፌ የሚወስዱ አሉ። ደግሞ በጣም ደግሞ overdose የሚወስዱ ሰዎች ደግሞ መንግስት ራሱ የፈቀደላቸው የሚወጉ ደግሞ አሉ። በክርስትና ሕይወት ውስጥም እንደዚህ ነው። ቀስ እያለ ሕግ ይወጋቸዋል፣ ስርዓት ይወጋቸዋል፣ ሃይማኖት ይወጋቸዋል። ከዚያ overdose እንድትደነዝዙ ያደርጋቸዋል። ዛሬ ተገለበጠ ይሆን።
ሃሌሉያ። ኢየሱስ ጌታ።
ድሮ እዚያ ገዳም ውስጥ መቋሚያ ተደግፈን ጭራ ይዘን ዝንብ ሲመጣ እየከለከልን ኮሽ እስ እየተባለን ያደግነው። እስ ቀስ በል ቀስ በል ቀስ በል እስ። ደግሞ ማውራትም አይቻልም። ይገርማችኋል። እዚያ ማውራት አይቻልም። እስ ሲል ሰው ሁሉ ጸጥ ይላል። በቃ ኩርምት ይላል። ብርድ እንደነካው እባብ። እንደዚያ ብሎ ነገር የለም። ኢየሱስ ክርስቶስ ጌታ።
አሜን።
ኢየሱስ እንደዚህ አለ፣ እሳትን ልጥል መጥቻለሁ፣ ከነደደ ምን እፈልጋለሁ አለ።
አሜን።
ይኸውላችሁ ክርስትናችን የእሳት ክርስትና ነው።
አሜን።
ክርስትናችን የኃይል ክርስትና ነው።
አሜን።
የመንፈስ ቅዱስ ክርስትና ነው።
አሜን።
እስቲ በደምብ ጩኹና አሜን በሉ። ድንዛዜ ከጀማመረ የመሞት አፋፍ ላይ ነው ያለው። ለመሞት አፋፍ ላይ። ኢየሱስ ክርስቶስ ጌታ። በቃ ዝም ብለህ ዝለል። እኔ ስንት ዓመቴ ይመስላችኋል? 40 ምናምን ዓመቴ ነው። እንደኔ የሚዘል የለም። 40 ስንት ዓመቱ ነው? 66። በ20 ስንት በልጦታል? ይበልጡኛል ማለት ነው። ኢየሱስ ክርስቶስ ጌታ ነው።
አሜን።
ተጠግቻለሁ፣ ግን አሁንም እዘላለሁ። ኢየሱስ ክርስቶስ ጌታ ነው።
አሜን።
መቼ ዕለት ነው እግሬን ወለም አለኝ church ልሄድ ስል ማለት ነው። እና እኔ እንደዚህ አይነት ነገር አላምንም። ይሄ አመመኝ ምናምን ነገር አላምንም። እና አላስሄደኝ ምናምን ሲል አትችልም። ኢየሱስ ክርስቶስ ጌታ። ቤተ ክርስቲያን ገብቼ ሳስመልክ መዝሙር ስዘምር የት እንደሄድ አላውቅም። ጌታ ምስክሬ ነው።
አሜን።
ኢየሱስ ክርስቶስ ጌታ። ጠላት የሚላችሁን አትስሙ። እስቲ አልሰማም በሉ። አጠገባችሁ ያለውን ሰው ጨብጡትና ጠላትን አትስማ በሉት። አልሰማም በሉት። እስቲ አልሰማም በሉት።
ሃሌሉያ።
ቀስ በቀስ መርፌ ሊወጋ የሚፈልገውን አትፍቀድለት። አይታችኋል። እግሬን አመመኝ ዛሬ ዘማሪ አልዘምርም ምንድን እኮ ነው። ከዚህ በፊት ጉልበቴንም እንደዚህ ያመኛል እና አይኔማ ጌታዬን ሳላመልከው አልቆምም። ዝም ብዬ ቆሜ አልመለከትም።
አሜን።
ይኸውላችሁ ለጠላታችሁ እውቅና ከሰጣችሁት ይሰለጥንባችኋል። አትስጡት።
አሜን።
እስቲ አልሰጠውም በሉ። እስቲ ለጠላት እውቅና አትስጡ። በራስህ ላይ እንዲሰለጥን አትፍቀድለት።
አሜን።
በአንተ ላይ አለቃ የናዝሬቱ ኢየሱስ ብቻ ነው። እስቲ ጩኹና በደምብ አሜን በሉ። እስቲ። የኔ አለቃ፣ የኔ ገዢ፣ የኔ ጌታ ኢየሱስ ብቻ ነው። ሃሌሉያ! ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ አልደነዝዝም በሉት። ጠላታችሁ ይስማ። ክብር ለጌታ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
መጽሐፍ ቅዱስ የያዛችሁ፣ መጽሐፍ ቅዱስ የያዛችሁ ትንቢተ ናሆም ምዕራፍ 1 ከቁጥር 3 ጀምሮ ያለውን እናነባለን። ክብር ለኢየሱስ ይሁን።
አሜን።
ከቁጥር 1 ጀምሮ ላንብበው በደንብ ግልጽ እንዲሆንልን። ስለ ነነዌ የተነገረ ሸክም ይላል። የኤልቆሻዊው የናሆም የራእዩ መጽሐፍ ይህ ነው። እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበላል፣ ለጠላቶቹም ቁጣውን ይጠብቃል። እግዚአብሔር ትዕግስተኛና ኃይሉም ታላቅ ነው፣ በደለኛውንም ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምንድን ነው ይላል? ቀናተኛና ተበቃይ አምላክ ነው። ለማን? እግዚአብሔር ተበቃይ የሆነው ለማን ነው? ለጠላቶቹ ነው ይላል። መዓትንም የተሞላ ነው። ተቃዋሚዎቹን ምን ይላል? ይላል ይበላቸዋል ይላል። ክብር ለጌታ ነው። ትዕግስተኛም ኃይሉም ታላቅ ነው ይላል። ወደ እሱ ለቀረቡ ሰው ደግሞ ትዕግስተኛና ኃይሉም ታላቅ ነው፣ በደለኛውም ንጹሕ አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ ምን አለው? መንገድ አለው። የምናገርበት የመልእክቴ ርዕስ እግዚአብሔር ከሁኔታ በላይ ነው በሚል ርዕስ ሲያጠገባችሁ ያለውን ሰው እግዚአብሔር ከሁኔታ በላይ ነው። ሌላ መልእክት ነበር ያዘጋጀሁት። ይህ ግን አሁን ለዚህ ጉባኤ ለእኔ በውስጤ ስለሞላ ነው የምናገረው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እስኪ ጌታ ይናገርሃል በሉት። ጌታ ይናገርሻል በሉት። እግዚአብሔር ከሁኔታ በላይ ነው። በዚህ ባየነው ምዕራፍ ውስጥ እንደዚህ የሚል ዋና መልእክት አለው። እዚህ ጋር ዋና ዋና መልእክቱ እግዚአብሔር በወጀብና በአውሎ ነፋስ ውስጥ ምን አለው? መንገድ አለው። ልብ በሉልኝ። እግዚአብሔር በወጀብና ምን በአውሎ ነፋስ ውስጥ፣ ውስጥ በሉ ውስጥ እግዚአብሔር ምን አለው? መንገድ አለው። እዚህ ጋር አውሎ ነፋስ፣ ወጀብ ተብለው የተጠሩት ነገሮች ሁኔታዎች ናቸው። አስቸጋሪ መንገዶች ናቸው። አስቸጋሪ season ነው። ሃሌሉያ። እስኪ እግዚአብሔር መንገድ አለው በሉት። እግዚአብሔር ለእኔ መንገድ አለው በሉት። እግዚአብሔር ለአንተ መንገድ አለው በሉት። ጨብጡትና እግዚአብሔር ለአንቺ መንገድ አለው ዛሬ በሉት። ክብር ለጌታ ይሁን። ወጀብ በጣም አደገኛ ነገር ነው። ስንቱን አውሎ ነፋስ፣ ስንቱ ወጀብ በባህር ላይ ሲመጣ ስንት ሰው እንደሰጠመ የዘወትር የዜና አውታሮች ሁሉ የሚያውጁት ነገር ነው። ከወጀብ የሚያመልጥ አንዳች ሰው አይኖርም። ከባድ ነው። አንድ ባህር ላይ ወጀብ ተነሳ ማለት ከባድ ነገር ነው። ኢየሱስ ክርስቶስ ጌታ ነው። ማዕበል ተነሳ ማለት ከባድ ነው። ታስታውሱ እንደሆነ ጳውሎስ ታስሮ ወደ ሮም እየሄደ ሳለ ድንገት አውራቂስ ምን አለ? ወጀብ ተነሳባቸው።
ወጀብ ተነሳባቸውና ማናወጥ ጀመረ። ዕቃቸውን ወደ ውጭ ወደ ባህር መጣል ጀመሩ። ምናልባት ሲቀለው ሊተወን ይችላል፣ ላንሰምጥ እንችላለን አሉና ዕቃቸውን እያወጡ መወርወር ጀመሩ። ዕቃቸውን ቢወረውሩም ወጀቡ ጸጥ ሊል አልቻለም። ማዕበሉ እየጨመረ ሄደ። ከዛ የሚገርማችሁ ነገር ውሃ መግባት ጀመረ። ወደ መርከቡ ይገባ ጀመረ። እየጨመረ ይሄዳል፣ እየጨመረ ይሄዳል። እዛ ወታደሮች እንደዚህ አሉ፣ እነዚህ ሰዎች እንግደላቸው፣ በቃ አማራጫችን እሱ ነው፣ እንግደላቸው፣ እኛም መሞታችን ነው፣ እነሱም መሞት አለባቸው አሉና ሊገሉ ሲማከሩ no አለ ጳውሎስ፣ የወጀቡ ጌታ ከኔ ጋር አለ። እስቲ በደንብ አሜን በለው። የወጀቡ ጌታ ከኔ ጋር አለ። ስለዚህ እርምጃ አትውሰዱ። ከእነዚህ መርከብ ውስጥ ካሉት አንዲቷ ነፍስ አትጠፋም አለ። እግዚአብሔር መንገድ አለው። ያናወጠ ያናወጠሽ ነገር ቢኖር እግዚአብሔር በአንቺ ላይ መንገድ አለው። እስቲ በደንብ አሜን በሉ እስቲ። አትደርሽም፣ አትደርስም፣ አትሻገርም፣ አትወጣም ያለ እንደ ወጀብ ኃይለኛ የሆነ ነገር ቢኖር ዛሬ ወጀቡን እግዚአብሔር ያስመልጠሃል። ስጩና በደንብ አሜን በሉ። አንድ ነፍስ አልጠፋም ይላል መጽሐፍ ቅዱስ ሲናገር። አንድም ሰው፣ አንድም ሰው በደህና ተሻገሩ። ትሻገራለህ በሉ እስቲ። እነግራችኋለሁ፣ ያስፈራራችሁ እያየ በደህና ትሻገራላችሁ። እስቲ ጩኹና በደንብ አሜን በሉ እስቲ። ዛሬ አዋጅን አውጃለሁ። ዛሬ ቃልን እናገራለሁ። ዛሬ ትንቢትን እናገራለሁ። በደህና ትሻገራለህ።
አሜን። ማራናታ።
ኤልያስ ይኸውላችሁ፣ ኤልያስ ከአፌ ቃል በስተቀር አንዳች
ሃሌሉያ።
ኢየሱስ ክርስቶስ ጌታ፣ ኢየሱስ ያድናል። ኢየሱስ ያድናል።
ሃሌሉያ።
በደህና ትሻገራለህ። ምክንያቱም እግዚአብሔር ሁኔታ አይዘው።
አሜን።
እግዚአብሔር ችግርን አይዘው፣ ከመስራት አይከለክለው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ያስጨነቀ ሁኔታ እያለ፣ ሃሌሉያ፣ ያስጨነቀሽ ሁኔታ እያለ እግዚአብሔር ግን አልፎ ይሰራል። እስቲ በደንብ አሜን በሉ እስቲ።
አሜን።
ለዚህ ነው እዚህ ቦታ ላይ በአውሎና በነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው ይላል።
አሜን።
ክብር ለጌታ ይሁን።
አሜን።
በደመናት ላይ የሚራመድ ጌታ፣ ደመናትም የእግሩ ትቢያ ናቸው። ባህሩን ይገስጻል፣ ያደርቃል። ይኸውላችሁ፣ ባህሩን ይገስጻል፣ ያደርቃል፣ ወንዞችንም ሁሉ ያደርቃል። ባሳንና ቀርሜሎስ ላልተዋል፣ የሊባኖስም አበባ ጠውልጓል። ተራሮች ከእርሱ የተነሳ ታወኩ፣ ኮረብቶችም ቀለጡ። ምድርና ዓለም የሚኖርባትም ሁሉ ከፊቱ ተናወጡ ይላል። እስቲ በእኔ ጌታ ቤት የሚቆም የለም በሉ እስቲ። የትኛውም ችግር፣ የትኛውም season፣ የትኛውም ሁኔታ በእግዚአብሔር ፊት ሊቆም አይችልም።
አሜን። ሃሌሉያ።
ተራሮች ተናወጡ፣ ቀለጡ ይላል፣ ከፊቱ ሸሹ ይላል። አንቺ ዮርዳኖስ ለምንድን ነው የሸሸሽ ይላል። አንቺ ዮርዳኖስ ለምንድን ነው ከፊቱ የሸሸሽ? እናንተ ኮረብቶች ለምን ዘለላችሁ ይላል። አታቸው እግዚአብሔር ሊሰራ ሲነሳ የትኛውም ሁኔታ ሊይዘው አይችልም። እስቲ በደንብ አሜን በሉ እስቲ። እስቲ አውጡና በደንብ አሜን በሉ እስቲ። እግዚአብሔር ከሁኔታ በላይ ነው። እግዚአብሔር በቤትህ ካለው ችግር በላይ ነው። እግዚአብሔር መንገድ ካለው ችግር ሁሉ በላይ ነው።
ሃሌሉያ።
ካስጨነቀ ካስቸገረሽ ሁሉ በላይ ነው። ሃሌሉያ። እግዚአብሔር ከሁኔታ በላይ ነው። እየገባችሁ ነው? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ጨብጡትና እግዚአብሔር ከሁኔታ በላይ ነው በሉት። አሁን እግዚአብሔር ከሁኔታ በላይ ባይሆን እኔ በፊታችሁ አልነበርኩም። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ምክንያቱም ለእኔ ሁኔታ ክብር ነው አላችኋል። ብዙ ንስሐ ልጅ ያለው ሰው፣ የንስሐ አባት የሆነ ሰው እንደዚህ ይሆናል ተብሎ አይጠበቅም። አይታችኋል። ክብሬ ለእኔ ሁኔታዬ ነው። የነበርኩበት ሃይማኖት ለእኔ ሁኔታ ነው። አይታችኋል። እንደ ተራራ የቆመ ሊያሳልፍ የማይችል ሁኔታ ነው። አይታችኋል። እግዚአብሔር ሲሰራ ግን፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ሁኔታን ሁሉ አልፎ ይሰራል።
አሜን። አሜን።
ስለዚህ እግዚአብሔር ቤትህን ሊሰራ፣ መንገድህን ሊሰራ፣ ያንተን ነገር ሊሰራ ማንም አይዘው። የዚህ ሀገር መንግስት ራሱ አይዘው።
አሜን። አሜን።
ኢየሱስ ክርስቶስ ጌታ። ይኸውላችሁ የሰለጠነ ጣሪያ የደረሰ የዚህ ሀገር መንግስት ራሱ ያንተን ሁኔታ ሊይዘው አይችልም። እስቲ ጩኹና በደንብ አሜን በሏ። አልፎ እግዚአብሔር ይሰራል። ክብር ለጌታ ይሁን። ለምን ሺህ ደብዳቤ ሺህ ምክንያት አይደረደርም? እግዚአብሔር አልፎ ይሰራል።
አሜን።
እልፍ አእላፋት ፊርማዎች ለምን አይደቀደቅም? እግዚአብሔር አልፎ ይሰራል።
ሃሌሉያ።
ሃሌሉያ። ኢየሱስ ክርስቶስ ጌታ።
አሜን።
ይኸውላችሁ አንድ ነገር ላሳዩ። የሜዶንና የፋርስ ማህተም የሚባል አለ። በብሉይ ኪዳን የሜዶንና የፋርስ ማህተም ያረፈበት ሊሻር አይችልም፣ አይችልም። ማህተሙ ያለው የንጉሱ ቀለበት ላይ ነው። ስለዚህ አይሁድ እንዲጠፉ ሃማ ምን አደረገ ይላል? በንጉሱ ማህተም ይኸውላችሁ አረቀቀና በመላው ዓለም ያሉ አይሁዶች እንዲጠፉ ብሎ በንጉሱ ማህተም አስረግጦ መታው። ኢየሱስ ክርስቶስ ጌታ።
አሜን።
Already አልቋል፣ ተመቷል።
አሜን።
ደግሞ በፋርስና በሜዶን ሕግ ይሄ ማህተም ካረፈ በኋላ ምንም እውነት ነገሩ እውነት እንኳን ቢሆን ተፈጻሚ ይሆናል፣ ወደ ኋላ አይባልም። ስለዚህ አይሁድ ይጠፋሉ ተብሎ ሲጠበቅ እግዚአብሔር መዳንን ከሌላ ቦታ አዘጋጀ። ንጉሡን ቀሰቀሰው። ከተኛበት ቀሰቀሰውና መዝገብ ማገላበጥ ጀመረ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
መርዶክዮስ አንድ ውለታ ውሏል ለንጉሱ። ከሞት አስመልጦታል። ከክፉ ምክር አድኖታል። ከክፉ ምክር አድኖታል እና ተጽፏል። ለዚህ ሰው ምን ተደረገለታል? ምንም አልተደረገ። እንደውም ነገ ሊገደል ያንተ ቀለበት ራሱ ተመቶ ደብዳቤ ተዘጋጅቷል አሉት። ነገ ሊሰቀል። እግዚአብሔር ሲሰራ የትኛው ሁኔታ ይዘው ስጩና በደንብ አሜን በሉ።
ሃሌሉያ።
የኔ ጌታ፣ ያንቺን ጌታ እግዚአብሔር ሲሰራ ምንም ነገር ሊይዘው አይችልም።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እንግዲያውስ ይኸውላችሁ እግዚአብሔር ሲሰራ ነገ ሊሰቀል ያለውን ሰው፣ ኢየሱስ ክርስቶስ ጌታ ነው። ነገ ያማረ ፈረስ አቅርቡና ልብስ አልብሱትና እያዞራችሁ፣ ሃሌሉያ፣ ከተማውን እያዞራችሁ እያሳያችሁ ምን አድርጉት? ከፍ ባለ ነገር ላይ አስቀምጡት አለ።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ላሳያችሁ የፈለኩት ነገር 10 ማህተም ይታተም፣ መዝጊያውም በማይሰበር ቁልፍ ይከርቸም። የሰራዊት ጌታ እግዚአብሔር ግን ጥሶ ያልፋል። እስቲ ጩኹና በደንብ አሜን በሉ እስቲ። እግዚአብሔር ከሁኔታ በላይ ነው። እስቲ እግዚአብሔር ከሁኔታ በላይ ነው በሉ እስቲ። ክብር ለጌታ ይሁን። ስለዚህ በሕይወታችሁ ዛሬ እግዚአብሔር ከሁኔታ አልፎ እግዚአብሔር ይሰራል ነው የምላችሁ። መልእክቴ ይሄ ነው።
አሜን።
ክብር ለጌታ ይሁን። የትኛውም ሕግ ይሁን፣ የትኛውም ሁኔታ፣ የትኛውም season ይሁን እግዚአብሔር አልፎ ይሰራል።
አሜን።
አንድ ነገር ላሳያችሁ እስቲ። ሁኔታን እያወጣው ላሳያችሁ ከዚህ ከመጽሐፍ ቅዱስ። ክብር ለኢየሱስ ይሁን።
አሜን።
የማርቆስ ወንጌል ምዕራፍ 10 ቁጥር 46 እስከ 51 ያለውን አነባለሁ። እንደዚህ ይላል። ወደ ኢያሪኮም ወጡ። ከደቀ መዛሙርቱና ከሕዝቡ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እሱም ዕውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም እያየ በመንገድ ተከተለው ይላል። ኢየሱስ ክርስቶስ ጌታ ነው። ለዚህ ሰው በሕይወቱ ዘመን ሁሉ ከሰው በታች ተራ ያደረገው ጉዳይ አለ። በብሉይ ኪዳን እንደምታውቁት እውር፣ አንካሳ፣ ቆማጣ፣ ለምጻም ምናምን፣ አጭር፣ ለመጭማጫ ምናምን፣ ጸጉሩ አጭር አይታችኋል፣ ቁጭራ ምናምን አይገባም። ኢየሱስ ነው አሁን ያስተካከለን። አሜን። እስቲ ሙሉ ሰው ነኝ በሉ እስቲ። ኢየሱስ ክርስቶስ ጌታ። ይሄ ድንክ የሆነ አይኑ ልሙጭሙጭ ይለዋል። አንካሳ፣ ቆማጣ ምናምን፣ አይነ ስውር፣ እጀ ሰላላ፣ እግረ ሰላላ፣ ምላሰ ጆሮ አይ፣ አጠቃላይ አካለ ጎደሎ የሆነ ሰው ወደ ቤተ መቅደስ አይገባም። በብሉይ ኪዳን ነውር አለበት። ከዛ አንድ ቀን ኢየሱስ ክርስቶስ ሲያልፍ በሰፈር ይህ አይነ ስውር ሰማ። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ማረኝ ብሎ ምን አለ ይላል? ጮኸ ይላል። የማን ልጅ? የዳዊት ልጅ ሆይ ማረኝ። ስለ ኢየሱስ ሰምቷል። ስለ ኢየሱስ ፈዋሽነት የሚያውቅ ይመስለኛል። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። አይታችኋል። ከፊት ለፊቱ ሁኔታዎች ነበሩ። ወደ ኢየሱስ ሊያደርሱት የማይችሉ ሁኔታዎች ነበሩ። አንደኛ የተከተለው ሕዝብ፣ ሁለተኛ ደቀ መዛሙርቱ።
እሱ ግን እየጮኸ ነው። እነሱ ዝም በል ይሉታል። አብዝቶ ምን አለ? ጮኸ። Volume ጨመረ። አብዝቶ መጮህ ጀመረ። ከዛ ኢየሱስ ዘወር አለና አየው። ኢየሱስ ጌታ ነው። እስቲ በደንብ አሜን በሏ። ወገኖች ጩሁ። ሁኔታ ካለ እሱ አትስሙት። ዝም በል የሚልህን አትስማው። ተው የሚልህን አትስማው።
አሜን።
ግደፍ የሚልህን አትስሚው።
አሜን።
ኢየሱስ ክርስቶስ ጌታ ነው። አብዝቶ መጮህ ጀመረ ይላል። Volume ኡን ጨመረው። ስልካችሁ ላይ volume አለ አይደል? መጨመሪያ እ? አልሰማችሁ ካል ትጨምሩታላችሁ። ለሌላው ማሰማትም ስትፈልጉ ከፍና። እኛ ክፍለ ሀገር ስንሄድ ማለት ነው አውቶቡስ ውስጥ ሁሉም ሰው ሞባይል አለው እና ሁሉም ሰው የፈለገውን ነው የሚያዳምጠው። እና በቃ አውቶቡሷ ቀውጢ ነው የምትሆነው። እዛ ጋ መዝሙር አለ፣ እዛ ጋ ኦርቶዶክስ አለ፣ እዚህ ፕሮቴስታንት አለ፣ እዚህ ጋ ዘፈን አለ፣ እዚህ ጋ ጂጂ አለች፣ እዚህ ጋ ጥላሁን አለ፣ እዚህ ጋ ደረጀ አለ። ማአት ነው በቃ። Earphone የሚባል ነገር አይታወቅም። ኢየሱስ ክርስቶስ ጌታ ነው።
አሜን።
ዝም በል የሚላችሁ ካለ ጩሁ፣ ዝም ብላችሁ ጩሁ። አጠገባችሁ ያለው ሰው አትስሙ። በአድራሻ የሚመጣ ጌታ ስላለ እስቲ በደንብ አሜን በሏ። ይኸውላችሁ አንተ አንድ፣ አንቺ አንድ፣ አንተ አንድ፣ አንተ አንድ አሁን ብትናገር ሁሉንም እኩል በአንድ ደቂቃ በሰከንድ በማይክሮ ሰከንድ የሚሰማ የሚያዳምጥ የሰራዊት ጌታ እግዚአብሔር ከእናንተ ጋር አለ። ጮኸ ይሄ ሰው። በርጤሜዎስ መጮህ ነው። ከሰው በታች ሆኛለሁ። ቤተ መቅደስ ገብቼ አላውቅም። መስዋዕት አቅርቤ አላውቅም። ወደ አንተ ጸልዬ አላውቅም። አሁን እንድታልፈኝ አልፈልግም። የዳዊት ልጅ ሆይ ማረኝ አለ።
አሜን። ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ጩኸትን የሚሰማ ጌታ ዞር ብሎ አየው። ምን ላድርግልህ አለው። እንዲደረግላችሁ ትፈልጋላችሁ? ሁኔታ አትስሙ።
አሜን።
ኢየሱስ ክርስቶስ ጌታ ነው። ሁኔታን አትስሙ። አካባቢን አትመልከቱ። ወይዘሩን አትዩት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሰማይም ሌላ ይናገራል፣ ምድርም ሌላ ይናገራል። ከጎን ከግራ ከፊት ከኋላ ካያችሁ ብዙ የምታዩት ነገር አለ። አትስሙት እሱን። የሰራዊት ጌታ እግዚአብሔር ከሁኔታ በላይ ነው።
አሜን።
ስጮሁና በደንብ አሜን በሉ እስቲ። የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ይላል። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ ከሰው በታች ሆኛለሁ፣ አይ ዘንድ ነው አለ። ኢየሱስም ሂድ እምነትህ አድኖሃል አለው። እስቲ የሚያምን ሰው ያመልጣል በሉ እስቲ። እዚህ በደንብ በሉ። የሚያምን ሰው ያመልጣል በሉ። የሚያምን ሰው ተሻግሮ ይሄዳል በሉ እስቲ። የሚያምን ሰው ከሁኔታ ይወጣል። ኢየሱስ ክርስቶስ ጌታ ነው። ሂድ አለው፣ እምነትህ አድኖሃል። ወዲያውም እያየ ሄደ። መቼ? ወዲያው። አልዳሰሰው፣ አልጨበጠው። ምን አለው? የዳዊት ልጅ ማረኝ እያልክ volume ጨምረህ ጨምረህ ሁኔታዎችን፣ ሰውን፣ ደቀ መዛሙርቱን አልፈህ መጥተሃልና ይሄ ታላቅ እምነት ነው። ሂድ አለው። እያየህ ሂድ፣ እያየህ ሂድ አለው። ኢየሱስ ጌታ ነው። እስቲ በደንብ አጨብጭቡለት ለዚህ ጌታ። ሂድ አለው።
አሜን።
ተፈቅዶልሃል።
አሜን።
አሜን።
እይ አለ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ጌታ ኢየሱስ ያድናል።
አሜን አሜን።
በሰላም ይሸኛል እኮ ጌታ። እስቲ በደምብ አሜን በሏ። በሰላም ይሸኛል። ክብር ለጌታ ይሁን። አገር ቤት እያለሁ ብዙ ቦታዎች ይሄዳሉ፣ አገልግሎት ይሄዳሉ እና የውጭ case ምናምን ያለው፣ ኤምባሲ ቀጠሮ ያለው፣ ምን ያለው፣ ምን ያለው፣ ምን ያለው ሁሉ አለ። ብዙ ሁኔታ የያዘው ሰዎች አሉ። እዚህ የስደት ካምፖች ይሄዳለሁ፣ ሽመልባ ይሄዳለሁ፣ እንደገና ጅቡቲ አላዲ ይሄዳለሁ፣ ብዙ ቦታ ይሄዳለሁ እና ብዙ ሰዎች ወረቀቶቻቸው ምናምን ተይዞባቸው ሰይጣን ያዘገየባቸው ምናምን ነው። እኔ ስሄድ እፈታለሁ። ስንት ፈትቻለሁ መሰላችሁ? ስንት አስፈርሜያለሁ መሰላችሁ? ከስር የተደበቀ ፋይል ስንት አውጥቻለሁ። ኢየሱስ ክርስቶስ ጌታ ነው። እዚያ አልፈው ደግሞ ወደዚህ ሲመጡ ብዙ ሁኔታ አለ። እዚህም በጌታ በኢየሱስ ስም አስለቅቃለሁ። የተያዘባችሁ ነገር ካለ አሁንም አስለቅቃለሁ። በጌታ በኢየሱስ ስም መጥቼለታለሁ። የናዝሬቱ ኢየሱስ ሁኔታን አልፎ ይሰራል። ሃሌሉያ! ስጩና በደንብ አሜን በሉ። እግዚአብሔር ከሁኔታ በላይ ነው።
አሜን።
ሕግ አይዘው፣ ስርዓት አይዘው። ኢየሱስ ክርስቶስ ጌታ ነው። ስልጣኔ አይዘው፣ እውቀት አይዘው፣ ስልጣን አይዘው፣ ሀብት አይዘው። እግዚአብሔር ከሁኔታ በላይ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ወዲያው እያየ ይሄዳል ይላል። የሚገርም እኮ ነው። ሃሌሉያ።
አሜን።
ኢየሱስ ሂድ እይ፣ በሰላም ሂድ። ክብር ለጌታ ይሁን። ወዲያውም እያየ ሄደ ይላል። ለዚህ ነው ዳዊት እንደዚህ ይላል። መዝሙረ ዳዊት ምዕራፍ 77 ቁጥር 16 ላይ አቤቱ ውሆችም አይተው ፈሩ፣ ጥልቆችም ተናወጡ፣ ውሆችም ጮኹ ይላል። አረ እግዚአብሔር ትልቅ ነው።
አሜን።
እስቲ በደንብ አሜን በሏ። በሱ ፊት የማይፈራ ማንም የለም። የነጎድጓድ ድምፅ በአውሎ ነፋስ ነበረ፣ መብረቆችም ለዓለም አበሩ፣ ምድር ተናወጠች ተንቀጠቀጠችም ይላል። የትኛው ሁኔታ በፊቱ ይንቀጠቀጣል። እስቲ በደንብ አሜን በሉ። እስቲ። መንገድ በባህር ውስጥ ነው፣ ፍለጋህም በብዙ ውሆች ነው፣ አረማመድህም አልታወቀም። የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ።
አሜን።
እስቲ በደንብ አሜን በሏ። በበረሃ ምን? በምድረ በዳ መንገድ፣ በበረሃ ወንዝ። አይታችኋል? ጭው ባለ ምድረ በዳ ላይ እግዚአብሔር መንገድ ያበጃል። ታውቃላችሁ? አሸዋ በሞላበት በሚያሰጥም። አሁን ይሄን የሚናገረው ሁኔታዎችን ነው። አይታችኋል? ሁኔታዎችን ነው የሚናገረው። ሁኔታዎችን ነው የሚናገረው። እግዚአብሔር በምድረ በዳ መንገድን ያበጃላል። በበረሃ ደግሞ ጭው ባለ በረሃ ምን ያደርጋላል? ውሃ ያፈልቃል። ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ኤልሳዕ በገና አምጡልኝ አለ። የእስራኤል ነገስታት ሁለቱም የይሁዳና የኢየሩሳሌም ሁለቱም ነገስታት ለጦርነት በወጡ ጊዜ ምድረ በዳ ላይ ውሃ በሌለበት ቦታ ላይ ደረሱ ይላል። ከፊት ለፊታቸው ሰራዊት አለ። የደረሱበት ቦታ ደግሞ ምንም ውሃ የለም። ውሃ የለም ማለት ደግሞ አንድ ሰራዊት ምን ይሆናል? ተሸናፊ ነው። ያለምንም ስትራቴጂ ማለት ነው። ውሃ ከሌለ ያለ ውሃ ብዙ ቀን መቆየት አይቻልም። ያለ ምግብ ግን ይቻላል። ስለዚህ ውሃ የለም ማለት አንድ ሰራዊት ለውጊያ ሄዶ ውሃ ከሌለ ይሸነፋል።
እግዚአብሔርም እንዲህ ይላል፣ ነፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል።
አሜን።
እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ።
አሜን።
ይህም በእግዚአብሔር ዓይን ቀላል ነገር ነው።
አሜን።
ደግሞ ሞዓባውያንን በእጃችሁ አሳልፎ ይሰጣል።
አሜን። እስቲ ይህም በእግዚአብሔር ዓይን ቀላል ነው በሉት። ኢየሱስ ክርስቶስ ጌታ ነው። ነገሩ እንደዚህ ነው። በይሁዳ ንጉሥና በኢዮሳፍጥ በ18ኛው ዓመት የአክዓብ ልጅ ኢዮራም በእስራኤል ላይ በሰማርያ መንገሥ ጀመረ። 12ም ዓመት ነገሰ። በእግዚአብሔር ፊት ክፉ አደረገ። ግን አባቱ የሠራውን የበኣልን ሐውልት አርቋልና አባቱና እንደ እናቱ አልነበረም። ነገር ግን እስራኤልን ባሳታቸው በናባጥ ልጅ በኢዮርብዓም ኃጢአት ተያዘ፣ ከእርሱም ጋር አልራቀም ይላል። የሞዓብ ንጉሥ ሞሳ ባለ በጎች ነበረ። ለእስራኤል ንጉሥ የ100,000 ጠቦቶችና የ100,000 አውራ በጎች ጠጉር ይገብር ነበር። አክዓብም ከሞተ በኋላ የሞዓብ ንጉሥ በእስራኤል ንጉሥ ላይ አመፀ ይላል። ማን ከሞተ በኋላ? አክዓብ። በዚያም ንጉሡ ኢዮራም ከሰማርያ ወጥቶ እስራኤል ሁሉ አሰለፈ። ወደ ይሁዳም ንጉሥ ወደ ኢዮሳፍጥ የሞዓብ ንጉሥ አምጾብኛልና ከኔ ጋር በሞዓብ ላይ ለሰልፍ ትሄዳለህን ብሎ ላከ። እርሱም እወጣለሁ፣ እኔ እንደ አንተ ሕዝቤም እንደ ሕዝብህ ፈረሶቼም እንደ ፈረሶችህ ናቸው አለ። ደግሞም በምን መንገድ እንሄዳለን አለ። እርሱም በኤዶምያስ ምድረ በዳ መንገድ ብሎ መለሰ። በየት? በኤዶምያስ ምድረ በዳ፣ ምንም በሌለበት ማለት ነው። የእስራኤል ንጉሥና የይሁዳ ንጉሥ የኤዶምያስን ንጉሥ ሄዱ። የሰባትም ቀን መንገድ ዞሩ። ለሰራዊቱና ለተከተሏቸውም እንስሶች ውሃ አልተገኘም። የእስራኤልም ንጉሥ ወዮ እግዚአብሔር በሞዓብ እጅ አሳልፎ ይሰጠን ዘንድ እነዚህን ሦስቱን ነገሥታት ጠርቶልናል፣ ወዮ አለ። ኢዮሳፍጥም በእርሱ እግዚአብሔር የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ። ከእስራኤልም ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረው የሳፋጥ ልጅ ኤልሳዕ እዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔር ቃል ከእርሱ ዘንድ ይገኛል አለ። የእስራኤል ንጉሥ ኢዮሳፍጥ የኤዶምያስን ንጉሥ ወደ እርሱ ወረዱ። ኤልሳዕም የእስራኤል ንጉሥ እኔ ካንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። የእስራኤልም ንጉሥ አይደለም፣ ሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህ ሦስት ነገሥታት ጠርቷል አለ። ኤልሳዕም በፊትህ የቆምኩት የሰራዊት ጌታ እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ባላፈርኩ ብሆን ኖሮ አንተን ባልተከተልኩና ባላየሁ ነበረ። አሁንም ባለበገና አምጡልኝ አለ። ባለበገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ነፋስ አታዩ፣ ዝናብም አታዩ፣ ሸለቆው ግን ምን ይላል? ይሞላል አለ። ክብር ለጌታ ይሁን። እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ፣ ይህም በእግዚአብሔር ዓይን ቀላል ነው አለ። ደግሞ ሞዓባውያንን በእጃችሁ አሳልፎ ይሰጣል። የተመሸጉትንና ያማሩትን ከተሞች ሁሉ ትመታላችሁ፣ የሚያፈሩትንም ዛፎች ሁሉ ትቆርጣላችሁ እያለ ይናገራል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ኤልሳዕ የእስራኤልን ንጉሥ ኢዮሳፍጥን እሱም ባላፍር ኖሮ አለ። ተቀላቅሎ ነው የመጣው ይሄኛው። የይሁዳ ንጉሥና የእስራኤል ንጉሥ አንድ ላይ ለመውጋት ሄዱ። የእስራኤል ንጉሥ በእግዚአብሔር የታመነ፣ እግዚአብሔርን አምላኩ ያደረገ፣ በእግዚአብሔር መንገድ የሚሄድ ነው። የይሁዳ ደግሞ ጣዖታትን እያመለከ የሳተ ነው። ለመዋጋት ግን አንድ ላይ መጣ። እስቲ ተቀላቅሎ አይቻልም በሉ። ኢየሱስ ክርስቶስ ጌታ ነው። Syncretism የሚባል ኃጢአት አለ፣ ታውቃላችሁ? ምን ማለት ነው? የመቀላቀል።
ናቸው። የመቀላቀል ነው። እውነቱን ከሐሰት መቀላቀል ማለት ነው። ኃጢአት ነው ራሱ መቀላቀል። ስለዚህ የይሁዳ ንጉሥ በእግዚአብሔር ፊት፣ የይሁዳ ንጉሥ በእግዚአብሔር ፊት ሲታዩ፣ ክብር ለጌታ ይሁን፣ ሁለቱም ልዩነት ነበራቸው። ኤልሳም የእስራኤልን ንጉሥ እኔ ከአንተ ጋር ምን አለኝ? ወደ አባትና ወደ እናት ነቢያት ሂድ አለው። የአባቱና የእናቱ ነቢያት ምን አይነት መሰሉ? እነ በዓል እና አስታሮት ምናምን አምላኮቹ ናቸው። ስለዚህ የሐሰት ነቢያት አሉና አንተ ወደዚያ ሂድ አለው። የይሁዳ ንጉሥ ግን no, no, no አለ። በእሱ ዘንድ ነው ቃል ያለውና እሱን ሳልሰማ አልወጣም አለ። ኢየሱስ ክርስቶስ ጌታ ነው። በፊቱ የቆምኩት የሰራዊት ጌታ እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩና ባላየሁ ነበረ አለ። አንተን ባላየሁና ባልተመለከትኩ ነበረ። ለማንኛውም የይሁዳ ንጉሥ እዚህ ስላለ ስለ እሱ ስል በገና አምጠዋል። ምድረ በዳ ነው፣ ጭው ያለ በረሃ ነው፣ ሳር የለም፣ ውሃ የለም፣ ሸለቆ ነው። ፈረሶቹ ተጠምተዋል። በፈረስ ነው የሚዋጉት። ወታደሮቹ ተጠምተዋል። ስለዚህ በገና አምጡልኝ አለ። በገና አምጡልኝ አለ። ዛሬ እግዚአብሔር ከሁኔታ በላይ መሆኑን ላሳያችሁ አለና ነፋስም አታዩ፣ ደመናም አታዩ። ይህ ሸለቆ ግን ምን ይላል? በውሃ ይሞላል። ይህ ደግሞ በእግዚአብሔር ዓይን ምንድን ነው አለ? ቀላል ነው። ኢየሱስ ክርስቶስ ጌታ ነው። ስጋዊ ሰው ከፊት ለፊት ያለን ሁኔታ ያያል። መንፈሳዊ ሰው ግን ከዚያ ባሻገር መመልከት ይችላል።
አሜን።
ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እንዳናይ አሻግረን እንዳንመለከት የሚያደርጉት ስጋዊ ዓይኖች አሉ። አሁን ከስጋዊ ነገር ውጡና እግዚአብሔርን ተመልከቱት። እግዚአብሔር ከሁኔታ በላይ ነው። ስጩና በደንብ አሜን በሉት።
አሜን።
እንዴ ደመና የለም፣ ነፋስ የለም፣ ግን ሸለቆ ይሞላል።
ሃሌሉያ።
ፊዚክስ ነው፣ ኬሚስትሪ ነው፣ ምንድን ነው? ምንም ታይታችኋል። በየትኛውም ኬሚስት በየትኛውም ፊዚክስ አይሆንም። በእግዚአብሔር ዓይን ግን ቀላል ነው። ስጩና በደንብ አሜን በሉ እስቲ።
ሃሌሉያ።
ይሄ የሚሆነው በእግዚአብሔር ዓይን ነው ይላል።
አሜን።
በፊዚክስ አይደለም፣ በኬሚስትሪ አይደለም፣ በስጋዊ እውቀት አይደለም፣ በሰዎች አእምሮ አይደለም፣ በየትኛው ነገር አይደለም። እግዚአብሔር ሁኔታ አልፎ የሚሰራው በራሱ ዓይን ስለሚተማመን ነው።
አሜን። አሜን።
ስጩና በደንብ አሜን በሉ እስቲ። ነገርሽ ነገርህ በእግዚአብሔር ዓይን ቀላል ነው በሉት እስቲ። ኧረ በደንብ ጨብጡትና ነገር በእግዚአብሔር ዓይን ቀላል ነው በሉት። ያንተ ችግር፣ ያንቺ ነገር፣ ያንተ ነገር በእግዚአብሔር ዓይን ቀላል ነው በሉት። ኢየሱስ ክርስቶስ ጌታ ነው።
አሜን። ማራናታ።
እንዲህ በገና እየደረደረ ኢየሱስ ክርስቶስ ጌታ ነው።
እሰይ ኢየሱስ።
አሜን።
እናንተም ከብቶቻችሁም ትጠጣላችሁ አላቸው። ቁጥር ሲደርስ ይላል፣ እነሆ ውሃ በኤዶምያስ መንገድ መጣ፣ ምድሪቱም ውሃ ተሞላች ይላል። እስቲ በደምብ አሜን በሉ።
አሜን።
ነገር በእግዚአብሔር ዓይን ቀላል ስለሆነ ይሞላል በሉት እስቲ። አጠገባ በእግዚአብሔር ዓይን ቀላል ስለሆነ። ኢየሱስ ክርስቶስ ጌታ።
አሜን።
ኢየሱስ ክርስቶስ ጌታ። አሁንም የሚመጡ ሰዎች አሉ። የመልእክቴ ርዕስ አሁን ለመጣችሁ ሰዎች ይኸውላችሁ እግዚአብሔር ከሁኔታ በላይ ነው።
አሜን። አሜን።
ኢየሱስ ክርስቶስ ጌታ።
አሜን።
እግዚአብሔር ምንድን ነው? ከሁኔታ በላይ ነው።
አሜን።
በነጋውም በኤዶምያስ ምድረ በዳ እየጋለበ መጣ ይላል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ነገሮች በእግዚአብሔር ዓይን ምንድን ናቸው? ቀላል ናቸው። አንድ ምስክርነት ልመስክርላችሁ። ናይሮቢ ኬንያ ውስጥ ለአገልግሎት ሄጄ በአውቶቡስ ነው የሄድኩት። ምንድን ነው ሞያሌ፣ ከሞያሌ በአውቶቡስ ነው የሄድኩት እና ሌሊቱን ሙሉ ነው ሲሄድ ያደርኩት። ደግሞ እኔ ሌሊት መንገድ እንዴት ነው ይሆንልኛል እንጂ እዚህ አውሮፓን በአውቶቡስ አንዳንድ ቦታዎች ሌሊት ነው የሚሄደው እና ሌሊት ሌሊት ስሄድ ስሄድ አድሬ ጠዋት ነው የደረስኩት እና በጣም እንቅልፌ መጥቷል፣ ደክሞኛል። እና የአገልጋዩ ቤት ሄጄ እንደዚህ ወለል አንጥፈውልኛል። ሌሎችም አገልጋዮች ነበሩና እዛ ጋር ቁጭ ብዬ እኔ ካሁን ካሁን ለመተኛት ነው። ለካ የሚጸለይላቸው ሰዎች ደግሞ ቁጭ ብለዋል እዚያ። እኔ ለመተኛት ነው የምፈልገው እና ፍራሹ ላይ ቁጭ አልኩኝና ለመተኛት ስፈልግ ከፊት ለፊቴ አንድ ሴትዮ ቁጭ ብላለች። ለካ ሊጸለይላት ነው መታለች። ለካ አገልጋዮች መጥተዋል ሲባል ማለት ነው። ይገርማችኋል። ልክ ለመተኛት አይኔን ስጨፍን ሴትዮዋ ላይ ምን ያለው መሰለህ? ከኤዶምያስ ምድረ በዳ የሚጋልብ ውሃ ያለው። ከዛ እግዚአብሔር እንደዚህ አለ፣ ይቺ ሴትዮ ባዶ ናት አለ። ቃሉን ተመልከት አለ። ነፋስም አታዩም፣ ደመናም አታዩም፣ ሸለቆ ይሞላል። በበነገታውም በኤዶምያስ ምድረ በዳ ውሃ እየጋለበ መጣ ይላል። ሴትዮዋ ባዶ ናት። በኋላ ስተርክልኝ እንደዚህ ነው። ለ5 ዓመት 5 ሚሊዮን ብር ተይዞባታል። ለ5 ዓመት ሴትዮዋ አሁን ወዳጄ ነች። ምንድነው ኬንያ ሀገር ገብታችሁ ገንዘብ ካላችሁ ከሀገሬው ሰው ጋራ እናንተ ገንዘብ እነሱ ደግሞ ፈቃድ ሆነው እኩል ሰርታችሁ መካፈል ትችላላችሁ። እና ያ ሰውዬ ብሩን ይዞ እጥፍ ብሎ እና 5 ዓመት ፍርድ ቤት ትከራከራለች። እና ዛሬ ይህን እግዚአብሔርን አየዋለሁ ብላ ነው የመጣችው። ለካ የኤዶምያስን ምድረ በዳ እሷ ያየው፣ ያ ደግሞ እየጋለበ የመጣውን የኤዶምያስን ውሃ ደግሞ አየሁት። ኢየሱስ ክርስቶስ ጌታ ነው። ከዛ አይኔ ክፍት አረኩና እግዚአብሔር አዲስ ነገር በሕይወትሽ ያደርጋል። አንቺ ምንም ነገር የለሽም፣ ግን እግዚአብሔር ግን ተአምራት በሕይወትሽ ሲያደርግ አየሁኝ አልኳት። አሜን ብላ ወጣች። ማክሰኞ ቀን ነው እንደዚህ አልኳት። እሮብ ቀጠሮ አላት ፍርድ ቤት። ከዛ ስትነግረኝ እንደዚህ አለች፣ ይሄንን እግዚአብሔርን እስቲ ቆይ አየዋለሁ እያልኩ ማለት ነው። ይሄን እግዚአብሔር እስቲ አየዋለሁ። ኢየሱስ ክርስቶስ ጌታ ነው። አየዋለሁ እያለች ሄደች። የሚገርማችሁ ልክ እንደቆመች አሁን ዛሬ እንዲሰጣት በአስቸኳይ። ኢየሱስ ክርስቶስ ጌታ። ወዲያው ስልክ አነሳችና ደወለች። ይሄን እግዚአብሔርን አየዋለሁ እያልኩ ነበረ የሄድኩት፣ አሁን እግዚአብሔርን አየሁት አለች። እግዚአብሔር ከሁኔታ በላይ ነው ወገኖች። ምንም ሁኔታ አይዘው። ኢየሱስ ክርስቶስ ጌታ ነው። የሰው ሕግ አይዘው፣ የሰው ስርዓት አይዘው።
አሜን።
ኢየሱስ ክርስቶስ ጌታ እሱ ከሁኔታ በላይ ስለሆነ ክብር ለኢየሱስ ይሁን።
አሜን።
ለዚህ ነው ኤልሳ አምላኩን ስለሚያውቅ፣ በአምላኩ ስለሚተማመን በገና አምጡልኝ አለና መደርደር ጀመረ። ኢየሱስ ክርስቶስ ጌታ። ዝም ብሎ እኮ ነው የደረደረው። ሲደረድር ዝም ብሎ ሲያመሰግን እግዚአብሔር አሁን ሸለቆም ቢሆን በረሃም ቢሆን እኔ ተአምር አደርጋለሁ አለ እግዚአብሔር። የለም፣ የለም፣ የለም። የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ። በሉት እስቲ። የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም፣ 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 የለህም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ የለህም ተወዳዳሪ በሉት እስቲ። የኔ ጌታ፣ የአንተ ጌታ፣ የአንቺ ጌታ ተወዳዳሪ የሌለው ጌታ ነው። ሃሌሉያ! ስጩና በደንብ አሜን በሉ እስቲ። ዓመታት፣ ዓመታት አንተን አይለውጡህም፣ አይለውጡህም። ዘመናት፣ ዘመናት አንተን አይለውጡህም፣ አይለውጡህም። ዓመታት፣ ዓመታት አንተን አይለውጡህም፣ አይለውጡህም። ዘመናት፣ ዘመናት አንተን አይለውጡህም፣ አይለውጡህም። ጥንትም ያለ ዛሬ ለዘላለም አምረህ ደምቀህ አሸብርቀህ የአብርሃም አምላክ ዛሬም አላረጀም። የይስሐቅ አምላክ ዛሬም አላረጀም። የያዕቆብ አምላክ ዛሬም አላረጀም። ዛሬም አላረጀም። ዛሬም፣ ዛሬም አላረጀም። ዛሬም ኢየሱስ ጌታ ነው። ራባ ሳንቶ ራባ ጋላባ ጀሬቦ ራባ ጋላባ ሳንቶ ራባ ዲያ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ዘመናት የማይሽሩ የማይለውጡ ጌታ፣ ዓመታት የማይሽሩ፣ ጥንትም ያለ ዛሬም ያለ ለዘላለም የምትኖር አቤቱ እግዚአብሔር ሆይ እናመሰግንሃለን፣ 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 ከቶ አያልፉ አያልቁ። አቤቱ እግዚአብሔር ሆይ ዛሬም ያው አንተ አንተ ነህ። እናመሰግንሃለን። ሰማይና ምድር በስምህ የጸኑልህ ጌታ። ላራባጋሳ ፖራባ ዳላባ ጀኔቦ ራባ ጋላባሳ ፖራ ራጃናሞ ራባ ጋላባ ሳንቶ ራባ ለዘላለም ጸንተህ ትኖራለህ። እናመሰግንሃለን። በቅዱስ አጠራር የጠራህን፣ የመንግስት ወራሽ ያደረግከን፣ ለዘላለም ልጅ ያደረግከን፣ ከመንግስት ማንም ስለማይነቀንቀን እናመሰግንሃለን። ራባሳ ፖራባዲያ። አቤቱ እግዚአብሔር ሆይ ዛሬም በመካከላችን በኃይል ስላለህ እናመሰግንሃለን። በኃይል በመካከላችን ስላለህ እናመሰግንሃለን። ስምህን እንጠራለን። ታላቁ ስምህን እንጠራለን። አቤቱ እግዚአብሔር ሆይ መጠለያ የሆነው ስምህን፣ መሸሸጊያ የሆነው ስምህን፣ አለታችን የሆነው ስምህን እንጠራዋለን። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ እንደተጻፈ አቤቱ ከፍታችን ነህና እናመሰግንሃለን። ማምለጫችን ነህና እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። በዚህ ጉባኤ በክብር ተመላለስ። ቃልህን ባርክልን። የቃል ደጆች የተከፈቱ ይሆኑ።